ሰላም ዩቲዩብ፣ እንዴት ናችሁ? ዛሬም እንደተለመደው በሌሎች ወቅታዊ አዝናኝና ቁም ነገር አዘል ቪዲዮዎች ተመልሻለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ።
ነግጄ ነግጄ፣ እኔ ጓደኞቼ እንዳለ ጠብሰው እድል የለም ሞክር። ገና መቼ አወራሁሽ? መቼ አወራሁሽ? ገና አንድ ቃል ሳልተነፍስ ተነስታችሁ ትሄዳላችሁ እንዴ? ምን ማለት ነው? እኔ እኮ ሰው ነኝ እኮ፣ ይሰማኛል እኮ እንዴ። ስሚኝ ስሚኝ እንጂ፣ እንዴት ነው ግን ደስ የምትይው በእናትሽ?
ምንም ቃል ሳሰሙ ቶሎ ወንድ ከጎናችን ተቀመጠ ብላችሁ የምትፈረጥጡ ሴቶች መልእክቱ ለእናንተ ነው።
መጣይልህ መጣይልህ፣ በዚህ ልሽወልክ ነው አያት፣ መጣ ልሽወልክ ነው። ሾለከኝ በዛ ሄደ በዛ ሄደ ሾለከኝ። ቆይ ሌላ ምን ቆይማ ቆይማ አያት ይቺ መጣች።
ኧረ ተው አያሌው፣ አታሰድበኝ፣ ሰው ጉድ ያስባልከኝ አሁንስ።
ሾለከኝ ሾለከኝ ሾለከኝ።
አያሌው ሞኙ ሰው አማኙ ማለት ይሄ ነው እንግዲህ። ምን ያርግ እሱ ያላየውን ይገርመዋል።
እስኪ ይህን ጥያቄ መልስ። አንዲት ልጅ ደንሳ አንድ ልጅ ክፉ ተናግሮ ምን ያህል ህይወቱ እየተቀየረ እንደሆነ ማሳየት ከቻለ ለምን አንተ የምታውቀውን ነገር ሰርተህ ማሳየት አትችልም? ሀገርን ሊጠቅም በሚችል ነገር ነገ ከነገ ወዲያ ከ20 ወይም ከ30 ዓመት በኋላ ለልጆች ሳታፍር መናገር የምትችለውን ታሪክ እየሰራህ ሰዎች እንዲከተሉ ማድረግ አትችልም? ለምን ማለት ለምን ብቻ?
እሱ ሰግጦ አልፎለታል ማለት አንተም ሰግጠ ያልፍልሃል ማለት አይደለም። እሱ ደድቧል ማለት አንተ ደደብ መሆን አለብህ ማለት አይደለም። So የራስህን መንገድ ተከተል። እኛ ደግሞ የሚያስፈልገን ይሄ አይደለም። እንዲህ ልናበረታተውም የሚገባ ነገር አይደለም። ሳናበረታተውም እየሆነ እየተፈጠረ ያለ ነገር ነው መጃጃሉ ማለት ነው social media ላይ። So እንኳን አበረታተነው ሳናበረታተውም መረን ለቀናል። ስለዚህ ሌላ ነገር ላይ ትኩረት ብናደርግ ባይነኝ እኔ በግሌ።
And then she said, Don't you, you a monster. Looked in the mirror, but you wasn't there. I couldn't find you. I'm looking for that big old smile full of diamonds. Instead, I found this letter you ain't finished writing. It read, "I'm sorry for even apologizing. I tried compromising and went kamikaze. I found my mama's pistol where she always had it."
ሲታይ የመጀመሪያው ነው የሚመስለው ለሱ ለራሱ። ግን እስኪ እንደዚህ የቅንጦት ጊዜን እያሳለፋችሁ ያላችሁ ሰዎች የምር ሰርታችሁ ከሆነ ያመጣችሁት ይህን ሁሉ ሀብትና ንብረት እንዴት እንደሚመጣ አመጣጡን እስኪ ለሌሎች ወጣቶች በማሳየት አርአያ ሁኑ።
No, no, no! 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 No!
ድሮ በእኛ ጊዜ ማንም አይሰማንም ነበር። አሁን ግን ጭራሽ ቲቪ ሲሰባብር እናቱ ቆማ ታየዋለች ማለት ነው። ልጆቻችሁን የምታበላሹት እኮ ወላጆች ራሳችሁ ናችሁ። አደብ አስገዟቸው።
ሻቢያ የሚባል ቦታ ታውቃላችሁ? ሰሞኑን በጣም ስራ በዝቶብኝ ጓደኞችን የት ልዝናና በእናታችሁ በጣም ማረፍ ፈልጋለሁ ምናምን ስላቸው ለምን ሻቢያ አትሄድም አሉ።
ሻቢያ።
እና አቡዳቢ ውስጥ ሻቢያ የሚባል ቦታ አለ እና እስካሁን አይቼው አላውቅም። በጣም በርካሽ ዋጋ ነው የምትዝናናው በጣም እና በጣም ብዙ ነገሮች አሉ ምናምን አሉ። እኔ በስም ነበር የማውቀው፣ እስካሁን ሄጄ አላውቅም። ከእናንተ ጋር ዛሬ ለመጀመሪያ ጊዜ ሄጄ ምን እንዳለና በጣም ምን ፈታ እንደሚያደርግ፣ እነሱ ሁሌ እዛ እየሄዱ በጣም ፈታ ብሎ ነው የሚመጡት እና እዛ ሄደን ምን አይነት ነገሮች እንዳሉ አብረን እናያለን ማለት ነው።
A few moments later.
ወይኔ ሄጄ ምን ተብሎ ነው የሚወራው?
ምኑ?
እዚህ ድረስ ብቻ የስራችሁን ይስጣችሁ።
እስኪ ሻዕቢያ የሚባለው ሰፈር የምታውቁ ሰዎች ካላችሁ አቡዳቢ አካባቢና ምንድን ነው ያለው? እኔ ምንም አልገባኝም፣ ሊገባኝ አልቻለም። እስኪ የምታውቁት ከሆነ comment ላይ ሀሳባችሁን አስቀምጡልኝ።
አዲስ አበባ ዩኒቨርሲቲ እንግዲህ ከተማሪዎቹ ጋር ግብ ግብ ውስጥ ገብቷል። ጸጉራችሁን ተቆረጡ አትቆረጡ እያለ ሩጫ ውስጥ ከሽማግሌ ተማሪዎች ጋር እንግዲህ ይሄ በጣም ያሳዝናል። የሰው ልጅ እንዴት ነው በጸጉር የሚለካው? ጭንቅላቱ እያለ ከጸጉሩ በታች ባለው እንጂ በጸጉሩ ሊለካ ይገባዋል ብዬ አላምንም። እኔ እናንተ የትኛው ትውልድ የእናንተ ትውልድ እንደዚህ ጸጉራችሁን አጎፍራችሁ አይደል እንዴ ስንት revolution ያስነሳችሁት? እናንተ እንደውም ጸጉራችሁን የ revolution መገለጫ አርጋችሁ ተጠቅማችሁበት revolution ያስነሳችሁበት ያጌጣችሁበት አይደል? ለምንድን ነው ለእኛ ትውልድ ጊዜ ሲሆን የዱርዬ የሚሆነው እንዴ? የትኛው የዓለም ምሁር ነው? እነዚህ ውስጥ የምታዩቸው ምሁሮች እንዳለ የዓለም ምሁሮች ኢትዮጵያን ጨምሮ እነ ፕሮፌሰር መስፍንም ጨምሮ ጸጉሩ ማንም ሰው normal አልነበረም አለው ካላችሁ የትኛውም የኢትዮጵያ ነገስታትም ሆኑ መሪዎች ይኸው እንደዚህ ጸጉራቸው እንደምታዩቸው ናቸው። እንደውም ጸጉር ለወንድ ልጅ grace ነው፣ ማንነት ነው፣ ክብር ነው እንጂ ዱርዬ የሚያደርገው የሚያሳጣው ነገር አይደለም። በጸጉሩ የሰው ልጅ express እንደውም ዩኒቨርሲቲ ሲገቡ እነሱ ራሳቸው ማንነታቸው በጸጉራቸው ውስጥ የሚገልጹበት፣ ከተቃራኒ ጾታ ጋር የሚሞዳሞዱበት፣ የሚያምሩበት፣ የሚያጌጡበት ነው። ለነገ ትዳር የሚጠቅማቸው ማለት ነው። ይሄ የሰው ማንነት የመገደብና የማጠር ነገር ነው። ይሄ እስር ቤት አይደለም። ይሄ ወይም ደግሞ የውትድርና ካምፕ አይደለም። ዲሲፕሊን ነው፣ profession ምናምናምን ካላችሁም ደግሞ በግድ አይደለም የሚሆነው፣ በማወያየት በመነጋገር ነው። በጣም ትልቅ ሰዎች ናቸው እነዚህ ልጆች እና በጣም ያሳዝናል። እንደዚህ አይነት አስተሳሰብ ለእናቶችም ነው ይሄ ጸጉራችሁን ምናምን normal normal ስላደረገ ልጅሽ ጸባይ አይገዛም፣ ጸባይ አይገዛም። እና
እኛ ሀገር ምንድነው ጸጉርን ማሳደግ ከስነ ምግባር ጋር የተያያዘ ነው በስፋት እና ሰውም ይገምታችኋል። ጸጉራችሁ ትልቅ ከሆነ ሰው ይገምታችኋል፣ አጭርም ከሆነ በጥሩ ሁኔታ ሰው ይገምታችኋል ማለት ነው። ስለዚህ ከዲሲፕሊን አንጻር ይመስለኛል የተከለከለው ጸጉርን ማሳደግ። ግን ጥቅሙን ልጁ እንዳብራራው ነው። ያን ያክል ቅድሚያ ሊሰጠው የሚገባ ነገር አይደለም። ዋናው ነገር ጭንቅላታችን ላይ ቢሰሩ ነው ብዬ አስባለሁ። እኔም የሱን ሀሳብ እጋራለሁ። እስኪ እናንተ ሀሳብ ምንድን ነው? Comment ላይ ሀሳባችሁን አስቀምጡልኝ።
Take me and abuse me. I got no taboos. I make a trade with you. Do anything you want me to. Money talks. Money talks. Dirty cash.
ይህ ሰውዬ ደነዝ ደደብ እንደሆነ ለማወቅ ብዙ ርቀት መሄድ አይጠበቅባችሁም። እጁ ቆሽሾ ጫማውን ያጸዳል። ጫማውን የሚያጸዳበትን wipes አይታችሁታል አይደል? Already ቆሻሻው ወደ እጁ እየመጣ ነው። ደነዝ ስለሆነ አትፈርዱበትም።
የሆነ ቀን ስራ ስፈታ ቴሌግራም ውስጥ ገብተህ የድሮ text ኦች የምታይበት ቀን አለ። የዛኔ ነው ምን አይነት ለዛው ሙጥጥ ያለ ጀለገግ እንደነበርክ የምትረዳው። በተለይ voice መድኃኔዓለም ማለት እኔ እንደዚህ shame ከያዘኝ እሷ የዛኔ voice ኡ ሲደርሳት ምን ብላ ይሆን? እሷን ተዋትና እኔ ራሱ ሳነበው በጣም shame ስላስያዘኝ ንስሐ ስገባ አብሬ ለመናገር ወስኛለሁ። ብቻ ይሄ ያጋጠማችሁ ሰዎች ይገባችኋል።
ያው ሁሉም ግን በጊዜው ጥሩ ነበር ብለን ብናልፈው ይሻላል እንጂ back history የሚነሳ ከሆነ በጣም በጣም weird weird የሆኑ ነገሮች አሉ።
ጥሬ ስጋውን ሳበላ ነው የምትሄደው የምትወጣው?
30 ግራም ብቻ ነው የምበላው ናኦሚ፣ የጥሬ ስጋ። ለዛ ነው ቤት ያስመጣሁት። 30 እስከ 50 ግራም፣ ከዛ በላይ አልበላም። Yeah።
ማለት 30 ግራም ግን ምን እንደሚያክል ታውቃለህ?
ትንሽ ነው።
እቺን እኮ አታክልም። እቺ
አይ አይደለም፣ አትሳሳት።
30 ግራም ነው ያልከው።
50 ግራም እኮ ማለት ግማሽ ኪሎ ነው። 100 ግራም እኮ 1 ኪሎ ነው።
ዛሬ ገና ነው የገባኝ ምን ጋር እንደተሸወድን ማለት ነው። የተሸወድነው ምን ጋ ነው? ተምረን ስራ አግኝተን የተሻለ ህይወት እንኖራለን ብለን ይህን ሁሉ አመት መማራችን ማለት ነው። ለካ የተሻለ ህይወት ለመኖር መማር አይጠበቅብህ ጭራሽ ማለት ነው። ተምሬ የተሻለ ህይወት አገኛለሁ ብለህ ካሰብክ ማለት ነው እንኳን ልታገኝ ደሞዝ ጭማሪ ብለህ ሰላማዊ ሰልፍ ከመውጣት ህይወት አታልፍም። ለካ መማር አያስፈልግም የተሻለ ህይወት ለመኖር። በቃ ይኸው ምስክር።
ቀን ወጥቶለት ነው ይህ ሰውዬ ደህና ኑሮ እየኖረ ያለው እንጂ ስላልተማረ አይደለም። ስንት የተማሩ አሉ አይደለ እንዴ? ዘና ብለው ደስ የሚል ኑሮ እየኖሩ ያሉት፣ ግን ያልተማሩም አሉ። ሁሉም ሰው ደግሞ የየራሱ የሆነ የህይወት ጎዳና አለው። በምን ሊያልፍላችሁ እንደሚችል አታውቁም። ዞሮ ዞሮ ግን ካለመማር መማር፣ ካለማወቅ ደግሞ ማወቅ ይሻላል ባይ ነኝ። ምን ትላላችሁ?
እንዴ አንቺ እያለሽ ነው እንዴ የሚደብረኝ? ምን አባ ፈለክ ደግሞ? ስልክሽን ስጪኝ እስኪ። ኧረ እባክህ ሂድ ወደዛ። ምን ችግር አለው እባክሽ? የእኔ ቻርጀር ስለዘጋብኝ ነው። አልሰጥህም። ኧረ አንቺ እንደዚህ አትሁኝ። የእኔን ስልክ በፈለግሽበት ሰዓት አይደል እንዴ የምትወስጂው? ውሽ እንካየው። እሺ ግን ያው አንድ ነገር እንዳጎረጉር እባክሽ፣ ቲክቶክ ነው የማየው። እንደዛ ከሆነ እንካ። ምንድን ነው የምታይኝ? በስመ አብ፣ አንቺ እኔ አላታምኚኝም ማለት ነው። ሰላም ሰላም፣ ድሪም ቦንዳዎች ነን። ዛሬ ደግሞ እኚህን የመሳሰሉ ቀሚስ። እንደምን አላችሁ ሴቶችዬ? Hi። አይዋት ደግሞ የዛሬዋን ፀሐይ ደስ አትልም? ቀኑም ደስ ይላል። Another day of ከወንዶች ነፃ የምንወጣበት፣ another day of ሽንፈትን እምቢ የምንልበት።
እናንተ የምስራች ልነግራችሁ ነው። ምስር ቢያ አትሉኝም? ውሻዬ እኮ ተሻላት። በጣም ይቅርታ inbox ላይም ብዙ ሰዎች ስትጨነቁ ነበረ። ግን እንኳን ደስ አላችሁ፣ እንኳን ደስ አለን። ውሻዬ ማቃሩ ትቷታል።
ምንድን ነው ቆይ የሚመጣልሽ? ምንድን ነው? ምን አየህ? አንዷ ነቻ ውሻ ተሽሏታል እንኳን ደስ አላችሁ ምናምን ትላለች። የምር የሄርሜላ ውሻ ተሻላት እንዴ? ምን? እስኪ አንተው አንተው አራንኪ ወደዛው ሰጪ።
ያው ቲክቶክ አልጎሪዝሙ እናንተ ይመቻችኋል ብሎ ያሰበውን ነገር፣ ብዙ ጊዜ የምታዩትን engage የምታደርጉበትን ነገር ነው ወደፊት የሚያመጣላችሁ። እና የእህታችሁን ስልክ ስትቀበሉ ልታዩ የምትችሉት ነገር ይኸው ነው። የወንዶችን ስትቀበሉ እንደዛ ወንዶች የሚመቻቸው ነገር። ግን አንድ ነገር እዚህ ጋር ማስተላለፍ የምፈልገው መልእክት፣ ትራንስፖርት ላይ ታክሲ ውስጥ ምናምን ድምፁ ሞቅ አድርጋችሁ ቲክቶክ ከፍታችሁ የምታዩ ሰዎች ባካችሁ ባካችሁ ተው። አንደኛ አብሯችሁ ያለውን ሰው በጣም ነው የሚረብሸው። ሁለተኛ ደግሞ ያስገምታችኋል። በቃ ማንነታችሁን ለሰው ይፋ እንደማድረግ ነው፣ ማንነታችሁን እንደማጋለጥ ነው። እኔ ቲክቶክ scroll ስታደርጉ የሚመጡላችሁን ቪዲዮዎች በድምጽ ብቻ ሰምቼ ምን አይነት personality እንዳላችሁ፣ ስለ እናንተ ማንነት፣ ብሔራችሁ ምን እንደሆነ፣ ምን አይነት አቋም እንዳላችሁ ምናምን ማወቅ እችላለሁ። So ይህ እንዳይሆን በ earphone ምናምን አዳምጡ፣ አለበዛ ደግሞ ይቅርባችሁ። በቃ ብቻችሁን በምትሆኑበት ሰዓት ብታዩ ቲክቶክ ባይ ነኝ። በጣም ነው የሚረብሸው። Shame on you guys። ይህ ያያችሁት ደመና ወይም ጭጋግ እንዳይመስላችሁ፣ የአፋር ክልል በዚህ ሳምንት የፈነዳ እሳተ ገሞራ ነው። ኤርታሌን ታውቁታላችሁ። እሱ ጋ ነው በጣም ፍንዳታ የተፈጠረውና እንዳለ ጭጋጋማ አድርጎት ቦታውን፣ even ሰዎች እዛ አካባቢ የሚኖሩ ሰዎች ቦታውን ለቀው እየሄዱ ነው። በጣም የሚያፍን ጭስ ስላለው ማለት ነው። እና ጭሱ ደግሞ እየተስፋፋ እየተስፋፋ የተለያዩ ቦታዎችን እያካለለ ነው የሚገኘውና እግዚአብሔር እንግዲህ መልካሙን ያምጣልን።
ወዳጄ፣ ሀብታም ነኝ ብሎ ያዙኝ ልቀቁኝ ብሎ ካስቸገረ ወይም ካስቸገረች፣ ያው እንግዲህ ሰሞኑን የከፍተኛ ግብር ከፋዮች list ወጥቷል፣ ተሸልመዋልም። እናም ምን እልሃለሁ፣ list ኡን አየት አየት አድርገውና መልካም ቀን።
እስኪ እነዚህ ሀብታም ነኝ ብለው የሚያስጨንቋችሁ ሰዎች አሉ እዛ list ውስጥ። እያያችሁ ነው ሌብነት ሿሿ። እንግዲህ ልጁን I think ውስጥ ተሳፋሪ ነበረ። ከዛ ሰርቀውት ሊያስወርዱት ወይም ደግሞ ሊገፈትሩት ነገር ይመስለኛል። ነገር ግን እንደዚህ ከምታደርጉ፣ ህይወታችሁን አደጋ ላይ ከምትጥሉ፣ ማለት መሞከሩ እኮ ለክፉ አይሰጥም። ልክ ነው መሞከሩ፣ ግን ከህይወቱ አይበልጥም የተወሰደበት ነገር። ህይወቱን አደጋ ላይ ጥሎ አይደለም መሆን ያለበት። At least ወርዶ ታርጋው መያዝ ወይም በሌላ መኪና ቢከተል ይሻላል ባይ ነኝ። Anyway እየተጠነቀቃችሁ
ጤናችሁን ጠብቁ። አዎ፣ ውሃ ጠጡ። 75% የሚሆነው ሰውነታችን ውሃ ነው። አሁን ለምሳሌ እኔን ተመልከቱ። እኔ አሁን ለምሳሌ በቀን ነው የምላችሁ፣ በቀን 50 ግራም ውሃ ነው የምጠጣው።
50 ውሃ በሊትር ነው የሚለካው።
በሊትር 50 ሊትር ውሃ ነው የምጠጣው። 50 ሊትር።
ኧረ ብዙ ነው፣ ብዙ ነው 50 ሊትር።
ኧረ በእናትህ ተወኝ። ጠጡ በቃ ውሃ፣ ውሃ ዋናው ውሃው ጠጡ። ብዙ ስለማነብ እኮ ነው እንዴ። ምን አይነቱ ነው? ጠጡ ጠጡ ውሃ በቃ።
ናቲ ደግሞ መንሱር ላይ እንከን ብቻ ያገኝ እንጂ ይገባለታል ማለት ነው በሚገባ። ግን ሰውየው ደነዝ ነው፣ በቃ አትፍረዱበት እኮ፣ ያለ ነገር እኮ ነው። በቃ አብዛኛው ሰው ላይ መቀንጨር ያለ ነገር ነው። አብዛኞቻችን እኮ ሰሞኑን ተዛዝበናል እኮ አይደለ እንዴ? ምን ያክል የአእምሮ እድገት ውስንነት እንዳለብን እኔ አላምንም ነበር። የ short memory ምናምን ስንባል አላምንም ነበረ። ግን ሰሞኑን የህዝባችን ሁኔታ ሰግጥ ምናምን የሚለው ነገር እንዳምን አድርጎኛል። Anyway ለዛሬ ያሰባሰብኩላችሁ ቪዲዮዎች ይህንን ይመስሉ ነበረ። እንደተመቿችሁ እንዲሁም ቁም ነገር እንደያዛችሁባቸው ተስፋ አደርጋለሁ። Subscribe በማድረግ የቻናሌ ቤተሰብ ሁኑ። እንዲሁም ቪዲዮን like አድርጉ። ላለው በቀጣይ ቪዲዮ እስክንገናኝ ድረስ ቻው።